ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። ዓላማችን ለዲሞክራሲያዊ ስርዓት ግንባታ የሚረዱ በጣት የሚቆጠሩ ጠንካራ ፓርቲዎች እንዲፈጠሩ ነው ሲል የ11ዱ የፖለቲካ ፓርቲዎች ጥምረት ሰብሳቢ አሳወቁ። በተለያዩ ማረሚያ ቤቶች ውስጥ የነበሩ 541 የሕግ ታራሚዎች በይቅርታ ወደ መጡበት ማህበረሰብ እንዲቀላቀሉ ተደረገ። በመቀለ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል። ናይጄሪያ በኢንተርኔት አማካኝነት ከሚፈጸሙ ማጭበርበሮች ጋር በተያያዘ 50 የቻይና ዜጎችን ጨምሮ በርካታ የውጭ ሀገር ዜጎችን ማባረሯን የሀገሪቱ ጸረ ምዝበራ ተቋም አስታወቀ። የሶማሌላንዱ ፕሬዝዳንት ትራምፕ የኖቤል ሰላም ሽልማት ይገባቸዋል ሲሉ ተናገሩ። ዓላማችን ለዲሞክራሲ ስርዓት ግንባታ የሚረዱ በጣት የሚቆጠሩ ጠንካራ ፓርቲዎች እንዲፈጠሩ ነው ሲሉ የ11ዱ የፖለቲካ ፓርቲዎች ጥምረት ሰብሳቢ አሳውቀዋል። በኢትዮጵያ በተለያዩ ክልሎች ውስጥ የሚንቀሳቀሱ 11 የፖለቲካ ፓርቲዎች ጠንካራ የዲሞክራሲ ስርዓትን ለመገንባት ያግዛል ያሉትን ነሐሴ 14 2017 ዓ.ም መመስረታቸውን አስታውቀዋል። ፓርቲዎቹ ወደ አንድ ጥምረት ለመምጣት የመረጡት በብቸኝነት ከመታገል ይልቅ ከየአቅጣጫው የሚመጡ ዜጎችን በአንድነት በማሰባሰብ የሕዝቡን ጥቅም ለማስጠበቅና የጋራ ጥያቄዎችን ለማቅረብ እንደሆነ የጥምረቱ ሰብሳቢ አቶ ሳይመን ቱት ተናግረዋል። አቶ ሳይመን ቱት የጥምረቱ ዋና ዓላማ ለዲሞክራሲ ስርዓት ግንባታ የሚረዱ በጣት የሚቆጠሩ ጠንካራ ፓርቲዎችን ለመፍጠርና ዘላቂ መፍትሄ ማምጣት ነው ብለዋል። አቶ ሳይመን ይህንን ጥምረት ወደፊት ወደ አንድ ጠንካራ ፓርቲ ወይም ግንባር ለማምጣት መንገድ የሚጠርግ መሆኑን ገልጸዋል። ከዚህ ቀደም ተመስርተው የነበሩ በርካታ ጥምረቶች ባለመግባባት ሲበተኑ መመልከታቸውን የጠቀሱት የጥምረቱ ሰብሳቢ አሁን በተመሰረተው ጥምረት ተመሳሳይ ችግር ሊገጥም እንደማይችል መገመት ይቻላል ብለዋል። አክለውም ይህንን ለመቆጣጠር በውስጣዊ አሰራር ስምምነት ላይ በተደረሰባቸው ደንቦች ላይ ተመርኩዞ በመንቀሳቀስና በአመራሩ ጥንካሬ መሰራት እንደሚያስፈልግም አስረድተዋል። ከምንም በላይ ለሕዝቡ ጥቅም እንደ መጣመራችን ችግሮችን በመቻቻልና በመግባባት መፍታት ወሳኝ እንደሆነም ጠቅሰዋል። አቶ ሳይመን ቱት ጥምረቱ ለ3 ዓመታት የሚቆይ መሆኑን አስረድተዋል። ጥምረቱን የመሰረቱት አገው ብሔራዊ ሸንጎ፣ ከፋ አረንጓዴ ፓርቲ፣ አገው ለፍትህና ለዲሞክራሲ፣ ትግራይ ዲሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲ፣ አርጎባ ብሔራዊ ዲሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር፣ ጋሞ ዲሞክራሲያዊ ፓርቲ፣ የከፋ ህዝቦች ዲሞክራሲያዊ ድርጅትና የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ናቸው። በተለያዩ ማረሚያ ቤቶች ውስጥ የነበሩ 541 የህግ ታራሚዎች በይቅርታ ወደ መጡበት ማህበረሰብ እንዲቀላቀሉ ተደረገ። መንግስት በፌዴራል ማረሚያ ቤቶች ኮሚሽን በከፍተኛ ጥበቃ በዝዋይ፣ በድሬዳዋ፣ በሸዋሮቢት፣ በቀጠሮና በሴቶች ማረሚያ ቤት እንዲሁም ማረፊያ ማዕከላት ውስጥ በእርምት ሂደት ላይ ለነበሩና የባህሪ መሻሻል ላሳዩ 541 የህግ ታራሚዎች በይቅርታ ወደ መጡበት ማህበረሰብ እንዲቀላቀሉ መደረጉን ገልጸዋል። በፌዴራል ማረሚያ ቤት ኮሚሽን የታራሚዎች ፍትህ አስተዳደር ዳይሬክተር ረዳት ኮሚሽነር ሲሳይ ኃይለ ኢየሱስ ለህግ ታራሚዎች ይቅርታ የሰጠው ይቅርታ ቦርድ ጉዳዩን ሲከታተል መቆየቱን ገልጸው የባህሪ መሻሻል ላሳዩ 32 ሴትና 509 ወንድ በድምሩ ለ541 የህግ ታራሚዎች ይቅርታ መስጠቱን አረጋግጧል። ረዳት ኮሚሽነር ሲሳይ አክለውም ከማረሚያ ማዕከላት ውስጥ በይቅርታ የወጡ የህግ ታራሚዎችን በማረም ማነጽ ሂደት ውስጥ የባህሪ መሻሻል ያመጡና ጉዳያቸው በይቅርታ ቦርድ ውሳኔ ያገኘ መሆኑን መግለጻቸውን ከፌዴራል ማረሚያ ቤት ኮሚሽን የተገኘው መረጃ ያመላክታል። በፍትህ ሚኒስቴር አቃቤ ሕግ ሱራፌል ደመላሽ በበኩላቸው የህግ ታራሚዎች በፍርድ ቤት ውሳኔ መሰረት ወደ ማረሚያ ተቋማት የሚላኩት በማረምና በማነጽ የአመለካከት ለውጥ እንዲያመጡ ከማድረግ ባሻገር ተጨማሪ ወንጀል እንዳይፈጽሙ ለማድረግ መሆኑን ገልጸዋል። ይቅርታ መንግስት ለህዝብ ታራሚዎች የሚሰጠው ችሮታ እንጂ መብት አይደለም ያሉት አቃቤ ሕግ ሱራፌል የይቅርታ እድሉን ያገኙ የህግ ታራሚዎች አምራችና ህግ አክባሪ ዜጎች በመሆን የበደሉትን ማህበረሰብ ሊክሱ እንደሚገባም አሳስበዋል። የይቅርታው ተጠቃሚ የሆኑት የህግ ታራሚዎች በተሰጣቸው የይቅርታ እድል ደስተኛ መሆናቸውን ገልጸው በእርምት ቆይታቸው ለቀጣይ ህይወታቸው ስንቅ የሚሆን ግንዛቤ ማግኘታቸውን ተናግረዋል ሲሉ ተዘግቧል። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል። በትግራይ ክልል መቀሌ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያቱ ያልታወቀ የሰዎች ደብዛ የመጥፋትና የመሰወር ሁኔታ በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ተናግረዋል። በቅርቡ አቶ ፊልሞን ገብረሕይወት የተባሉ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፉ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም። የአቶ ፊልሞን ባለቤት ወይዘሮ ገነት እዝራ እንደተናገሩት ለመጨረሻ ጊዜ የባለቤታቸውን ድምጽ የሰሙት እሁድ ነሐሴ 11 2017 ዓ.ም ምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣሁ ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉም ስለ ሁኔታው ተናግረዋል።
መሰል ክስተቶች በመቀለ ከተማ በቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማይ ሀፍቱ ከጦርነት በኋላ በፕሪቶሪያው ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃይሎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሽኩቻ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ሲሉ ገልጸውታል። ናይጄሪያ በኢንተርኔት አማካኝነት ከሚፈጸሙ ማጭበርበሮች ጋር በተያያዘ 50 የቻይና ዜጎችን ጨምሮ በርካታ የውጭ ሀገር ዜጎችን ማባረሯን የሀገሪቱ የጸረ ምዝበራ ተቋም አስታወቀ። በኢንተርኔት አማካኝነት በተደራጁ የውጭ ዜጎች የሚፈጸሙ የማጭበርበር የወንጀል ቡድኖች ላይ በሀገሪቱ ለሳምንት ያህል በተካሄደው ዘመቻ ነው በወንጀሉ ተሳትፈዋል የተባሉ ከ100 በላይ ግለሰቦች የተያዙት። እየተካሄደ ባለው በዚህ ዘመቻ ተይዘው ከናይጄሪያ እንዲባረሩ የተወሰነባቸው የውጭ ሀገር ዜጎች አጠቃላይ ቁጥር 102 እንደሚደርስ የገለጸው ኮሚሽኑ በበይነ መረብ ሽብርና በኢንተርኔት ማጭበርበር ጥፋተኛ ሆነው መገኘታቸውን ገልጿል። አሁን ከናይጄሪያ የተባረሩት የውጭ ዜጎች ባለፈው አርብ በሌጎስ ከተማ በተካሄደው ድንገተኛ ዘመቻ በቁጥጥር ስር ከዋሉት 192 ሰዎች መካከል ናቸው። በናይጄሪያ በኢንተርኔት አማካኝነት የሚፈጸሙ ማጭበርበሮች በስፋት የሚካሄዱ ሲሆን የሀገሪቱ የኢኮኖሚና የገንዘብ ወንጀሎችን ኮሚሽን እንደሚለው ባለፈው ዓመት በበይነ መረብ አማካኝነት የሚፈጸሙ ወንጀሎች በስፋት ካጋጠሙ ድርጊቶች መካከል ናቸው። ኮሚሽኑ ከቅርብ ዓመታት ወዲህ በርካታ የበይነ መረብ ወንጀለኞችን የለየ ሲሆን ከናይጄሪያ ውጭ የሚኖሩ የሀገሪቱ ዜጎች የተገናኙ በርካታ ከፍተኛ የሳይበር ማጭበርበር ክሶችም አጋጥመዋል። ጥቂቶቹ በአሜሪካ የፌዴራል የምርመራ ቢሮ ጭምር ያልተደረሰባቸው ናቸው። የሶማሊላንድ ፕሬዚዳንት ትራምፕ የኖቤል የሰላም ሽልማት ይገባቸዋል ሲሉ ተናገሩ። ፕሬዚዳንቱ በዩኒቨርሲቲ ተማሪዎች ምርቃት ወቅት ባደረጉት ንግግር ዶናልድ ትራምፕ በዓለም ያለውን ግጭት ለመፍታት ሰርተዋል ብለዋል። በተጨማሪም ፕሬዚዳንቱ ዶናልድ ትራምፕ የሶማሌላንድን ጉዳይ ወደ ጠረጴዛ በማምጣት አመሰግናለሁ፣ ከሱ በፊት የነበሩ ፕሬዚዳንቶችን ለመወያየት ፈቃደኛ አልነበሩም በማለት ከዩክሬን እስከ ጋዛ ያለውን ጦርነት ለመፍታት ሰርተዋል። እኔ በምላሹ ላደርገው የምችለው ነገር የእሳቸውን የኖቤል የሰላም ሽልማት እጩነት መደገፍ ነው ብለዋል። ፕሬዚዳንቱ አክለውም ከአሜሪካ ባለስልጣናት የሚሰጡ አስተያየቶች የእኛን ጠላቶች ደስ አላሰኘም ሲሉ የተደመጡ ሲሆን ሶማሌላንድ ከሶማሊያ ጋር ዳግም አንድ እንደማትሆን ገልጸዋል። ሶማሌላንድ የሀገርነት እውቅናን በተለይም ከአሜሪካ ለማግኘት ከፍተኛ ጥረት እያደረገች ሲሆን በቅርቡ ዶናልድ ትራምፕም ጉዳዩን እየተመለከትኩት ነው ማለታቸው ይታወሳል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።